ፋሲካ የ like እና የ share የ follower የ subscribe የገንዘብ lover ነች እንጂ የባል lover አይደለች። ምስኪኑ አፍቃሪው በስስት አይን አይን አይኗን ያያል። እሷ ደግሞ በስስት አይን commentator ኦችን አይን አይኗን ቻል አለብን።
ማድረግ መቻል አለብን።
10 10 ዶላር፣ 10 10 ዶላር ከዛ በላይ፣ እኔ ግን ከዛ በላይ ነው። ነገር ምንድነው?
ሌላው ሰጠው ብያለሁ።
በጣም የሚያሳዝነው ተጣልተዋል። እነ ይትንቢ እና ፋሲካ ተጣልተዋል። በጣም ብዙዎቻችሁ እነኚህ ትላልቅ YouTuber ኦች አይሰሙም፣ መስሚያቸው ጥጥ ነው፣ ለአንተ እንኳን አይደለም ለትላልቅ ሰዎች እንኳን አይሰሙም ብላችሁ ስትሉ ነበረ። እኔ ደግሞ በደንብ አድርገው ነው የሚሰሙኝ እያልኳችሁ ነው። ይሰማሉ። ለምን መሰላችሁ? እኔ ማለት ለትላልቅ YouTuber ኦች አሜሪካ ማለት ነኝ። አሜሪካ ልክ ሌሎች የአፍሪካ ሀገሮችን እንደምታንቀጠቅጠው እኔ ደግሞ ትላልቅ YouTuber ኦችን አንቀጠቅጣቸዋለሁ። ለምን መሰላችሁ? ብዙ ምስጢራቸውን አውቃለሁ። ብዙ ደካማ ጎናቸውን አውቃለሁ። ለዛ ነው የሚሰሙኝ። አንድ ምሳሌ ብቻ ልንገራችሁ። ከትላንት ወዲያ ቪዲዮ ሰርቼ ነበረ በይትንቢ፣ ያው እንትን ብዬ አይደለም፣ ስለ ሰርጓ ጉዳይ ብዙዎች በጠየቁት ሰርጓን ለምንድን ነው አነስ ባለ መልኩ ቤተሰብን family ን ሳያካትት እንደዛ ያደረገችው፣ ራሷን አዋረደች፣ እኛንም አዋረደች፣ የጉራጌን ባህል ነካች፣ አሳጠረችው ብላችሁ ስትከራከሩ ስላየው በቀጥታ ለእናንተም ነግሬ ደወልኩላት። ደውዬ ምንድን ነው እየተካሄደ ያለው? ብዙ ተከታታዮችሽ አኩርፈዋል፣ እየተነጋገሩ ነው፣ የሰርግሽ ጉዳይ መነጋገሪያ ሆኗል፣ ምን ሆነሽ ነው ብዬ ባልኳት ለአንተ እንኳን መልሱን ነግሬ ከማስቸግርህ አንተ ሄደህ ገና ብዙ ሰውን ስለማይከታተልህ እኔ ራሴ በቻናሌ እስከ 6000 እና 7000 ሰው ጋብዤ ይቅርታ ጠይቃለሁ፣ ያለውን እውነታ እናገራለሁ ብላ አለችኝ። ያንን ካላደረግሽ አስፈላጊውን ነገር ተመጣጣኝ እርምጃ ወስድብሻለሁ ብዬ አስጠነቀቅኳት። 12 ሰዓት እንኳን ሳይቆይ መጥታ በቻናሏ 5700 ሰው ባለበት ይቅርታ ጠይቃለች። በምንድን ነው ይቅርታ የጠየቀችው? አንደኛ ሰርጉን አስመስላ አምስት ሰው ወይ ደግሞ ስድስት ሰው ትላልቅ YouTuber ኦች ብቻ ባሉበት ልትሸውደን በመሞከሯ ማለት ነው ይቅርታ ጠይቃለች። ሌላኛው ደግሞ ቤተሰብን ያላካተተ ነው። ሰርጉ ድግ አድርገው እንትን ብሎ ትልቅ ሰርግ አይደለም። ምስኪኖችን አላበሉም፣ ጎረቤትን አላበሉም፣ እኛን አልጠሩንም፣ ለእኛ አልተነገረም፣ ለ commentator ኦች ማለት ነው እና ለቅርብ ጓደኞች። ያን ሁሉ 5700 ሰው ቁጭ ባለበት ይቅርታ ጠይቃለች። በማን? በእኔ ማለት ነው። እኔ ነኝ ይቅርታ እንድትጠይቅ ያደረግኳችሁ፣ እመኑኝ፣ ደውዬ ማለት ነው። አሁንም እነኚህ ትላልቅ YouTuber ኦች ማንንም አይሰሙም፣ ጆሮአቸው ጥጥ ነው ላላችሁት ልንገራችሁ፣ ያለ ችግር ካለ ለእኔ ንገሩን፣ ይሰማሉ። እንዴት እንደማሰማቸው እኔ ያውቃለሁ። ንገሩኝ፣ በውስጥ ሽኩ በሉኝ አለ በምን መንገድ እንደምትነግሪያቸው። በነገራችን ላይ የተወሰኑ ትላልቅ YouTuber ኦች በጣም ከባድ የሆነ ምስጢራቸው እኔ ጋር አለ። ከባድ ምስጢር። ያንን ምስጢር እንዳላወጣ የፈለግኩትን ነገር ብጠይቃቸው ከአሁን በኋላ ያደርጉታል። ድሮ እንኳን YouTuber ም አይደለውም፣ በ FB ሰፈር ነበረ የምታወቀው። እነሱንም አውቃቸዋለሁ። እንደገና ደግሞ ስለ ሰው ማውራት አልወድም ነበረ፣ አላወራም። እከሌ እንደዚህ ያደረገ፣ እከሌ እንደዚህ ያደረገች በሚለው ነገር እኔ የፈለገ ነገር ቢሆን አላወራም። ለምን አልወድም ነበረ። ግን አሁን ነገሮች የገፋፉ ያለውን እውነታ ሐቁን እንዳወጣ እያደረጉ ነው። ዓለማችን እየተቀየረች ነው። አብዛኞቻችን እየሰራን ያለ ነው ማንም አያየኝም፣ ማንም ስለኔ አያውቅም ብለን በጭፍን ወደ ጨለማ እየሄድን ነው። እነኛን ሰዎች ወደ ጨለማ እንዳይሄዱ ለማቆም፣ ለመግለጽ፣ ለመናገር ተነስቻለሁ ማለት ነው። ስለዚህ ብዙ የሚወጣ ምስጢሮች አሉ። የአንዱ ምስጢር የሁለት ሰው ምስጢር ካለ እኔ ጋር ያ ነገር ሁላቸውንም ይነካል። ምክንያቱም ሁሉም ትላልቅ YouTuber ኦች ሌቦች ናቸው። በስርቆት ነው እዚህ ደረጃ ላይ የደረሱት። ከምስኪኖች ገንዘብ እየሰረቁ ወይ ደግሞ ከምስኪኖች ጋር የሆነ ነገር ተንኮል እያደረጉ ወይ ደግሞ ቻናላቸው ከሆነ ቦታ የመጣ ከሆነ ነገር ጋር የተነካካ ስለሆነ ያ ነገር ስለ አንዱ ከወጣ ሌላውንም ይመለከተዋል። ለዛ ነው እኔ ጋር ያለው ምስጢር እንዳይወጣ የሚፈልጉት። ይነጋገራሉ። ልንገራችሁ፣ ለዚህ ነው በቀጥታ ደውዬ ይሄን ያደረግሽውን ነገር ወይ ለእኔ ንገሪኝ ወይ ደግሞ ወጥተሽ ይቅርታ ጠይቂ ስላልኳት 12 ሰዓት ሳይሞላ፣ 12 ሰዓት ሳይሞላ ወጥታ ተናገረች። እንደውም ምስኪኑንም ባል ይዛ ወደ ካሜራ አቀረበችው ማለት ነው። እሱም ይቅርታ እንዲጠይቅ። በነገራችን ላይ እሱ ምንም ያጠፋው ነገር የለም። አንድ ነገር ሳልናገር አላልፍም። የትንቢ ፋሲካ مبروك ألف مبروك ብዬሻለሁ። ምክንያቱም በጣም ጨዋ የሆነ፣ በጣም ጥሩ የሆነ ሰው፣ በጣም አሪፍ ስነ ምግባር ያለው ወንድ፣ አይናፋር የሆነ ወንድ ነው ያገኘሽው። በዚህ በጣም ደስ ብሎኛል። በጣም በጣም ደስ ብሎኛል። እንደውም ልጁ ለእናንተ የምናገረው ነገር ቢኖር ልጁ የሚዲያ ሰው አይደለም። ባሏ የሚዲያ ሰው አይደለም። ሚዲያን የሚከታተል ሰው አይደለም። እንደዛ አይናውጣ ሰው አይደለም። እሷ ደግሞ የሚዲያ ሰው ናት፣ አይናውጣ ናት። እሷ የ follower እና የ like አፍቃሪ ናት እንጂ የባል አፍቃሪ አይደለችም። ልንገራችሁ፣ ያለውን ሀቅ ልንገራችሁ። ፋሲካ የ like እና የ share፣ የ follower፣ የ subscribe፣ የገንዘብ lover ነች እንጂ የባል lover አይደለችም። ለጊዜው እንግዲህ የሰው ልጅ እድሜው ለጋብቻ ከደረሰ ያለ ጋብቻ ያለ ትዳር አይቀመጥም ስለተባለ ነው እንጂ ያገባችው። እሷ ያንን የመሰለ ባል ከምታገኝ 100 subscribe ብታገኝ እና 1000 2000 subscribe ብታገኝ ነው የምትወደው። ምን ለምንድን ነው ያልከው ልትሉ ትችላላችሁ። እዛው ጋር ቁጭ ብለን እዛው ጋር 5700 ሰው ቁጭ ብሎ ባሉ እኳ ምስኪኑ አፍቃሪው በስስት አይን አይን አይኗን ያያል። እሷ ደግሞ በስስት አይን commentator ኦችን አይን አይኗን አይን አይናችንን ታይ ነበረ። ወደኋላ ብላችሁ ማየት ትችላላችሁ። ቪዲዮው ገብታችሁ ልታዩ ትችላላችሁ። እኔ እዚህ ጋር ማምጣት አልፈለግኩም፣ አሳያችሁ ነበረ። ግን አፍቃሪው ምስኪኑ በፍቅር አይን የፋሲካን አይን አይን ያያል። የ subscribe እና የ like አፍቃሪዋ፣ የ share አፍቃሪዋ በፍቅር አይን commentator ኦችን አይን አይናችንን ስታይ ነበረ። እዛ ጋ ነው ትልቁ አሁን እንትን ያለው፣ በጣም ትልቅ ልዩነት ያለው በፍቅርና በ like መሀል ያለው ልዩነት እዚህ ጋር ነው። አንዱ ሰውን ያፈቅራል፣ ሌላው ገንዘብን ያፈቅራል። በዚህ መሀል ትዳር ሊበረክት አይችልም። ለፋሲካ ምክር ማስተላለፍ እፈልጋለሁ። ፋሲካዬ፣ ገንዘብ አላፊ ጠፊ ነው። ሚዲያ ደግሞ ምንም አይጠቅምሽም። በእርግጥ ዛሬ ላይ ታዋቂ ነሽ፣ ዛሬ ላይ የብዙዎቹ አይን ውስጥ ገብተሻል። ግን እዛ ከጎንሽ ቁጭ ያለው ምስኪኑን አስታውሺው። እንደው አንዳንድ ጊዜ እንኳን ዞር ብለሽ ተመልከቺው። ልክ እሱ በዛ በምታሳዝን አይኖቹ አይን አይንሽን እንደሚያየው አንቺም አንዳንድ ጊዜ ገልመጭ አርጊው። በቃ ባልሽ ነው እዛ ጋ፣ አሁን ባልሽ እዛ ጋ ነው ያለው፣ አጠገብሽ ነው ያለው። ከ commentator ኦች ምንም ነገር አታተርፊም። ስለዚህ ፍቅር balance መሆን አለበት። እሱ አፍቅሮ አንቺ ሚዲያን፣ እሱ አንቺን አፍቅሮ አንቺ ሚዲያን አፍቅረሽ ወደ ሚዲያ አይንሽ የሚሮጥ ከሆነ ትዳራችሁ ላይበረክት ነው። ስለዚህ ፍቅሩን ወደ እሱ እንዲያዘነብል አድርጊው። አይቻልም። ሚዲያን የለመደ ሰው በቀላሉ የሚዲያን ፍቅር ትቶ ወደ ሌላ ፍቅር መሄድ ትንሽ ይከብዳል። እንደምንም አድርገሽ ግን እንደምንም አድርገሽ መርፌ እንኳን ብትወስጂ ማለት ነው ፍቅርሽን ወደ እሱ አዘንብቺ። ስለ እሷ ይሄንኑ ነው ማለት የምፈልገው። ያው ምክር ነው፣ እንትን አትበሉት፣ ምክር እየሰጠው ነው። ምክንያቱም ዛሬ እንደዚህ ተጋብተው ነገ የሆነ ነገር ቢፈጠር እኛም እናዝናለን፣ ደስ አይልም። ስለዚህ እንደዛ ማድረግ ነው። ሌላው ምንድን ነው? ሁሉንም ነገር ተናግራለች ማለት ነው። ሰርጉ ይቀጥላል፣ ይመጣል። እንዳልኩት ተናግሬዋለሁ። በጉራጌ ባህል ድል ያለ ሰርግ ይመጣል፣ አትቸኩሉ ብያችሁ ነበረ። ተናግረዋለች። ትላንትና interview ላይ እንትኑ ላይ live ላይ ተናግራለች። በጉራጌ ባህል ድል ያለ ሰርግ ተደግሶ ለሙስሊሞቹም ለክርስቲያንም ተደግሶ ማለት ነው። እኩል የሆነ ለሙስሊሞች በሬ ከታረደ ለክርስቲያኖቹም በሬ ታርዶ ማለት ነው። ፍየል ከታረደ ፍየል ታርዶ ምንም አድሎ በሌለበት እየነገርኳችሁ ነው። ይሄን ከእሷ ጋር የተነጋገርኩት ነገር ነው። አሁን በእኩል የሆነ ሁሉም ቦታ ትርኢቱ እኩል በሆነ ትልቅ ሰርግ፣ ድል ያለ ሰርግ ተጨፍሮ ምናልባት እንደ ዱሮ አንድ ላይ ግጥም ብለን ወንድና ሴቱ አንድ ላይ ድርግም እንትን ብሎ ላይጨፍር ይችላል በሸሪያ ምክንያት። ግን ሆሴ ባሳ እየተባለ አሽካሩ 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 እየተባለ ድል ባለ ሰርግ ልታገባ ነው። ጠብቁት። ከትላንትና ወዲያም ተናግሬያለሁ በቪዲዮ ላይ። የዛን ቀን Donate ለማድረግ ተዘጋጁ። እኔም ተዘጋጅቻለሁ። እንግዲህ ልጅቷን ሰርግ ካላደረግሽ ብላችሁ ገፍታችሁ ገፍታችሁ ለዚህ ደረጃ አብቅታችኋታል። አሁን ምንድነው የቀረው? ለ donation ተዘጋጁ። ያላችሁ በተለይ ትልቅ አገር ላይ ያደጉ አገር ላይ ያላችሁ ሰዎች የሰርጉ ቀን donate ማድረግ መቻል አለብን። 10 10 ዶላር፣ 10 10 ዶላር፣ ከዛ በላይ፣ እኔ ግን ከዛ በላይ ነው የምሰጠው ብያለሁ። በቻለ ሁሉም ሰው በቻለ አቅሙ 10 10 ዶላር እንስጥና ከፍቅር ገንዘብ ከገንዘብ ፍቅር ወጥታ፣ እሷም ከ like ፍቅር ወጥታ፣ ከ share ፍቅር ወጥታ የሆነ ነገር አግኝታ ፍቅሯን ወደ ባሏ እንድታዞር መርዳት አለብን። በቃ ይኸውላችሁ ሰው ሲሞት፣ ሰው ሲለያይ፣ ሰው ሲጣላ፣ ሰው ሲፋታ አይደለም ማልቀስ ያለብን። እዚህ ጋር እንርዳና በቃ ፍቅራቸው እንዲታደስ። አሁን እሷ የሚዲያ ሰው ነች። በቃ ፍቅሯ ሁሉ ነገር ሚዲያ ላይ ነው፣ ገንዘብ ላይ ነው፣ like share ላይ ነው። ስለዚህ የሆነ በዛን ቀን ተደራጅተን እንደምንም ብለን የሆነ ነገር አዋተን ከሰጠናት ከዛ ትወጣለች። በቃ ከዓለም ከሚዲያ ዓለም ትወጣና ፍቅሯን ትይዛለች። አለቀ። ይሄንን ነው የምለው። ሌላው ነገር ምንድነው? በጣም የሚያሳዝነው ተጣልተዋል። እነ የትንቢ እና ፋሲካ ተጣልተዋል። በጣም ነው የተጣሉት። ኃይለኛ ጦርነት መሀላቸው ያለው ስለማቅ ነው ውስጡን። ግን ይታረቃሉ። ለምን እንዴት ነው የሚታረቁት ካላችሁ በጣም ትላልቅ ጥያቄዎች አሉ commentator ኦች የሚጠይቁት። እኔ ራሴ ጠየቅኳት። በጣም ትልቅ በጣም ከባድ ከባድ የሆነ ጥያቄዎች አሉ። ለምሳሌ አንደኛው ጥያቄ ከልጁ ጋር ለስንት ዓመት ነው በፍቅር የቆያችሁት? የልጁ ቤተሰብ የት ነው? ያንቺስ ኑሮሽ ምናምን፣ ብዙ ብዙ ጥያቄዎች፣ በጣም ትላልቅ ከባድ የሆኑ ጥያቄዎች። ሰርጉ ራሱ መቼ ነው የሚሆነው? የዛሬ 15 ነው፣ የዛሬ አንድ ወር ነው ምናምን የሚለውን ነገር እኔ ራሴ ጠይቂያት ነበረ። ምንድን ነው ያለችኝ? ይሄን ነገር የሚመልሰው በየትንቢ ቻናል ላይ ነው ያለችኝ። የትንቢ ቻናል ላይ የምትመልሰው ከየትንቢ ጋር ስለተጣሉ በዚህ በትላልቅ ጥያቄዎች የትንቢ ቻናል ላይ ቀርባ ብዙ ተመልካቾች መጥተው ያንን ነገር እንዲያዳምጡና ለየትንቢ like፣ share፣ subscribe እንዲያደርጉና ዶላር ወደ የትንቢ እንዲሄድ ነው። በዚህ እሷ ሊሸውዷት ነው። እንግዲህ አሪፍ ነገር ነው። ጥሩ ነው። በየትንቢ የሚመለስ በፋሲካ የሚመለስ። እኛ የምንፈልገው ከልጁ ጋር በፍቅር ለስንት ዓመታት ነው የቆዩት፣ እሱ መስማት እንፈልጋለን። ሰርጉ በፍጥነት ነው የሚሆነው ቆይቶ ነው የሚሆነው የሚለውን ነገር መስማት እንፈልጋለን። እኔ ብቻ አይደለም፣ commentator ኦች ሁሉም መስማት ይፈልጋሉ። ይሄን በአጭር ጊዜ ውስጥ እንዲያሳውቁን እንፈልጋለን። ሌላው እንግዲህ የትንቢና ፋሲካ ተጣልተዋል። በጣም ኃይለኛ ጦርነት ነው መሀላቸው ያለው። በተቻለን መጠን ገብተን እናስታርቃለን። እኔ አስታርቃችኋለሁ፣ እናንተ ካላችሁኝ ነው አስታርቃችኋለሁ። እኔ ደግሞ የማስታርቀው እንደ ሌሎቹ ለምኜ አሽቃብጬ አይደለም። ልክ ልኳቸውን እየነገርኩኝ ያንን ነገር ነው ማወጣው፣ ያንን ነገር ነው ማወጣው። ሳትወጂ በግድሽ ሂጂና ይቅርታ አድርጊ ብዬ ነው ማስታርቃቸው። ይሄ ነው። ጨርሻለሁ። ሰላምታ አረሳው። እንዴት ናችሁ? ሰላም ናችሁ ወይ? ኑሯችሁ ምን ይመስላል? ምን እየተማራችሁ ነው? የሆነ የሚያስቀይማችሁ ነገር ከተናገርኩኝ like አይደለም dislike ያደረጋችሁ ንገሩኝ። ግን comment እያስቀመጣችሁ በዚህ መንገድ መሄዱ ጥሩ አይደለም ወይ ደግሞ ቀጥልበት የምትሉ ካላችሁ comment አስቀምጡልኝ። በጣም ነው የምወዳችሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እንገናኛለን። ሙቤ 430 ነኝ።